ሰላም ጤና ይስጥልኝ ውድ ቻናል ተከታታዮች ቤተሰቦች እንዴት ናችሁ? ደህና ናችሁ? ዛሬ በቀላሉ የሚያሳያችሁ خبز رقاق፣ ያው خبز رقاق የሚባለው የእሱን አሰራር አሳያችኋለሁ ማለት ነው። እዚህ ጋር ስኳር አዘጋጅቻለሁ። እዚህ ጋር ፍርኖ ዱቄት አዘጋጅቻለሁ። እዚህ ጋር ደግሞ powder አለኝ፣ ካሜራ አለኝ። ያው ማቴሪያሎቹን አዘጋጅቻለሁ ማለት ነው። እስኪ አብረን እናያለን ማለት ነው። ምን ምን አድርጌ በስንት ደቂቃ እንደሚሰራ እላችኋለሁ። አብራችሁን ተከታተሉ። ማለቴ ያው ብዙ ሰው ካለ ብዙ አድርጋችሁ መስራት ትችላላችሁ ማለት ነው። ያው ትንሽ ከሆነ ትንሽ የዚህን ሁለት፣ ያው እያንዳንዱ ቤት የተለያየ ይሆናል። አረብ ሀገር ያላችሁ ሰዎች ታውቃላችሁ። ይሄኛው አንድ ማለት ነው። እንደዚህ ቆሻሻ ካለ ይወጣል ማለት ነው። እንደዚህ እንደዚህ ማለት ነው። በወንፊት የሚያደርገው ለቆሻሻ ካለ ምን ካለ እንትን ለማድረግ ማለት ነው። እና ብዙም አናበዛም ማለት ነው። ሳናበዛ ነው። ያ እቺ ይታያችኋል። እቺኛ ማለት ነው። ሳይበዛ ነው የምታደርጉት። ካሜራ ማለት ነው። በቃ ሳይበዛ ማለት እንደ ዱቄት ማለት እንደ አሰራራችሁ ነው። ማለት ብዙ የምትሰሩ ከሆነ ብዙ መጨመር ትችላላችሁ። ግማሽ አድርጋችሁ መጨመር ትችላላችሁ። ስኳር ጨምር። ስኳር ለምሳሌ ያው ሳይበዛ አንድ ኪሎ ሲኒ ያኔ ግማሽ አይባልም፣ በማንኪያ ማድረግ ትችላላችሁ። እንደ አሰራራችሁ ነው ማለት ነው። አብረን እናያለን። ይህን ይመስላል። ሰላም፣ ይኸው አብኩቼ ጨርሻለሁ። አሁን ለምሳሌ ስንት ደቂቃ ያስፈልገዋል? 30 ደቂቃም አይሙላ፣ ወዲያው ነው የሚቦካው። ቦክቶ ያው ማለት በስራ ለሆናችሁም ራሱ እንትን በጠዋቱ ታቦካላችሁ። ከዛ ለመስራት ስራ ጨርሳችሁ ራሱ መስራት ትችላላችሁ ማለት ነው። በቀላሉ መስራት ይቻላል፣ ሰርታችሁ ማብላት ይቻላል ማለት ነው። ይሄን ይመስላል። ይሄኛው ያው አንድ ብርጭቆ ነው ምንድን ነው የሚባለው? ኩባያ ነው የሚመሰለኝ የሚባለው። ያው በእነሱ ያው ኩባያ፣ ብርጭቆ ይባላል፣ ኩባያ ይባላል ማለት ነው። ይህን ይመስላል። እሺ አብራችሁን ተከታተሉኝ እስከ መጨረሻ ድረስ እንዴት አድርጌ እንደሚያደርግ አብራችሁን ሁኑ ማለት ነው ውዶችዬ። ሊጣችንን ኩፍ ብሎኛል ማለት ነው። እዚህ ነው። ከዛ ደግሞ እዚህ ጋር እንትን ጠፈጥፍ ነው።
ትንሽ ነው የምናደርገው ማለት ነው። እንደ እጅ ላይ እንዳይጣበቅ ዱቄት ትንሽ እንደዚህ እንደዚህ ታምሱና እንደዚህ ታደርጋላችሁ። ሽት ማለት ነው ማለት ነው። እጃችሁ ላይ እንዳይጣበቅ ያው ኩፍ ያለ ነገር ስለሆነ በቀላሉ ለቁርስ ለምንም ለማንኛውም ጊዜ በጣም የሚጠቅም ነገር ነው። ካሜራ ይባላል ማለት ነው። ያው ስሙን ታውቃላችሁ ብዙዎቹ። ትንሽ ዱቄት አጠገብ ላይ አስቀምጣችሁ እንደዚህ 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 ማስቀመጥ ነው ማለት ነው። ተመልሼ እመጣለሁ። እንዳይያዝ ትንሽ ዱቄት ነስነስ ታደርጋላችሁ ማለት ነው። ያን 5 ደቂቃ ይቆይና ከዛ በኋላ እጋግራለሁ ማለት ነው። ትንሽ መቆያት አለበት። ስቆይ እንደዚህ ነው የሚሆነው ማለት ነው። የሆነ ኩፍ ነገር ነው የሚያሳየው። አሪፍ ነው የሚሆነው የዛኔ በጣም ስለምል እንዳይያዝ ትንሽ ዱቄት ነሳሰስ ስር እያደረጋችሁ ጋግሮ መብላት ይቻላል ውዶችዬ። ይህን ይመስላል። ይህ ጋግሬ ጨርሼ ይሄን ይመስላል ማለት ነው። እና በፈለጋችሁ ሰዓት ሰርቶ ማብላት ይቻላል። እና ደግሞ በሻይም ቢሆን እዚህ ጋር ደግሞ አሰል ማር ማለት ነው በኢትዮጵያ በዚህ መምላት ይቻላል ማለት ነው። ይሄን ይመስላል ውዶችዬ። ውስጡ በጣም በጣም ክፍተት አለው።
ትልቁ ነገር እግዚአብሔር ምስክር፣ ትልቁ ነገር ጤና ነው። እውነቴን ነው። ጤናን የመሰለ ነገር በዚህ ምድር ላይ ማርያም የለም። ለመሰላችሁ እኔ ጠዋት ደህና ሆኜ ከሰዓት ግን ሬሳ ከሰውነቴ ሁሉ ቆሳስሎ ሳይ በቃ በጣም ነው የገረመኝ።
ውስጡ ይሄን ይመስላል።
ቁርስ በልቼ
ያኔ ባዶ ነው፣ በቃ ሊጥ ምናምን ነገር የለም። ኩፍ ስላለ
መረኝ ነው።
ለመቅረጽ ስላልተመቸኝ ነው። እና አያችሁት፣ ይታያችኋል ብዬ ተስፋ አደርጋለሁ። እና ይሄን ይመስላል። ሰርታችሁ ማምላት ትችላላችሁ በቀላሉ። ይህን ይመስላል ውዶችዬ። እና በተረፈ ቪዲዮን ከወደዳችሁ channel like፣ subscribe፣ አዲስ ለሆናችሁ subscribe አድርጉና ተቀላቀሉ እላችኋለሁ። Like፣ comment ላይ አስተያየት ካለ አስተያየት በመስጠት የምታበራትቱኝ የምትረዱኝ ከጎን የሆናችሁ አይዞሽ በርቺ ጠንክሪ የምትሉት አላችሁ። ሁላችሁንም በጣም ከልቤ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ሰላም ሰንብቱ። ሰላም እላችኋለሁ ውዶች። ይሄን ይመስላል ማለት ነው።